የዲላ መምህራን ትምህርት ኮሌጅ ማሰልጠን ከጀመረበት ከ2005 ዓ.ም ጀምሮ የዕለቱ ተመራቂዎችን ጨምሮ 17,866 መምህራንን አሰልጥኗል። ኮሌጁ በሳምንቱ መጨረሻ የትምህርት መርሃ ግብር 2044፣ በክረምት መርሃ ግብር 4405፣ በድምሩ 6449 እጩ መምህራንን ሲያስመርቅ 2013ቱ ሴቶች ናቸው። የዲላ መምህራን ትምህርት ኮሌጅ ዲን አቶ ወርቅይሁን ወልደ ጊዮርጊስ በበኩላቸው ኮሌጁ ባለፉት 5 ዓመታት በሶስቱ የስልጠና ዘርፎች የመጀመሪያ ደረጃ መምህራንን በማሰልጠን በትምህርት ልማት ዘርፍ ክልሉ የሚፈልገውን የሰለጠነ የሰው ኃይል በማፍራት የበኩሉን ሲወጣ መቆየቱን ተናግረዋል። በምረቃ ስነ ስርዓቱ ላይ ተገኝተው በትምህርታቸው ብልጫ ውጤት ላመጡ ተመራቂዎች ሜዳሊያና ዋንጫ የሰጡት የደቡብ ክልል ትምህርት ቢሮ ምክትል ኃላፊና የኮሌጁ ቦርድ ሰብሳቢ አቶ ማቴዎስ ማንድዬ በትምህርት ዘርፍ የሚታዩ የጥራት ጉድለቶችን ለመሙላት መንግስት አዲስ የትምህርት ጥራት ማሻሻያ ፍኖተ ካርታ አዘጋጅቶ ለሕዝብ ምክክር ክፍት ማድረጉን ገልጸዋል። በክልሉ በሁለንተናዊ የልማት ዘርፎች የሚፈለገውን ብቁ ዜጋ ለማፍራትና የትምህርት ጥራትን ለማሻሻል የሚረዱ ስትራቴጂዎችን በመንደፍ በሙያና በስነ ምግባር የዳበሩ የትምህርት ባለሙያዎችን በማሰልጠኑ ረገድ የተጠናከረ ስራ በመሰራት ላይ መሆኑንም የቢሮ ምክትል ኃላፊ ተናግረዋል። ተመራቂ እጩ መምህራን በሚሰማሩበት የመማር ማስተማር ዘርፍ ራሳቸውን በቴክኖሎጂና በአዳዲስ እውቀቶች በማጎልበት ሀገሪቱ የምትፈልገውን ብቁ ዜጋ ለማፍራት ሀገራዊ ድርሻቸውን እንዲወጡ አሳስበዋል። ተመራቂ እጩ መምህራን በሰጡት አስተያየት ላለፉት 4 ተከታታይ ዓመታት የተለያዩ ችግሮችን ተቋቁመው በመማር ለመመረቅ በመብቃታቸው መደሰታቸውን ገልጸው በቀጣይ በሚሰማሩበት የስራ መስክ ሀገራቸው የጣለችባቸውን ኃላፊነት ለመወጣት መዘጋጀታቸውን ገልጸዋል ሲል የጌዲዮ ዞን ሕዝብ ግንኙነት ጽሕፈት ቤት ዘግቧል።